እንደ እግዚአብሔር መልካም ፍቃድ በአሁኑ ሰዓት ባለች ወይም በትንሽ ደቂቃ ውስጥ የምንማማረው የማርቆስ ወንጌል ምዕራፍ 10 ቁጥር 28 ላይ ያለውን ኃይለ ቃል፣ ቃሉ እንዲህ ይላል፣ ሁሉን ትተን ተከተልነ። ኃይለ ቃል በመያዝ እግዚአብሔር ያስተምረናል፣ እግዚአብሔር ይገስጸናል፣ እግዚአብሔር ካለንበት እምነት ላይ ያጸናናል። የሚያስተምረን እግዚአብሔር ነው። እግዚአብሔር ሁላችንም ያስተምረን። ሁሉን ትተን ተከተልነ። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ የተባረከ ይሁንልን። ይህንን ቃል የተናገረው ከ12ቱ ሐዋርያት የሆነው ቅዱስ ጴጥሮስ ነው። ይህንን ሲል ግን ምክንያት አለው ማለት ነው። ይህንን ምክንያቱን ለማወቅ ከቁጥር 17 ጀምረን አብረን እናየዋለን። አንድ ባለጸጋ በዚች ምድር ላይ ነበረ ይላል። ታሪኩን ስናየው አንድ ባለጸጋ፣ አንድ ሀብታም ሰው በዚች ምድር ላይ ነበረ። ያ ባለጸጋ ወደ አምላኩ ሄደና፣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደና፣ በዚች ምድር ላይ ሁሉም ነገር አለኝ፣ ግን መንግሥተ ሰማያትን መውረስ የሚያስፈልገኝ ነገር ምንድን ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀው። ባለጸጋ ወደ አምላኩ ሄደና በዚች ምድር ላይ ሁሉም ነገር አለኝ፣ ስለዚህ የዘላለም ሕይወትን የምወርስበት ምን ያስፈልገኛል ብሎ ወደ ጌታ ሄዶ ተንበረከከ። እግዚአብሔርን ጠየቀው። መንበርከክ ማለት ለአምላኩ ምስጋና ማቅረብ ነው። እኛ ወደ እግዚአብሔር ስንመጣ ለጥያቄያችን መፍትሄ ስንፈልግ፣ ለችግራችን መፍትሄ ስንፈልግ፣ ለምንፈልገው ነገር አምላካችንን ስንጠይቀው ተንበርክከን ለአምላካችን ምስጋና እያቀረብን ጥያቄያችን ማቅረብ አለብን። ተንበርክኮ እግዚአብሔርን ጠየቀው፣ ጥያቄውን አቀረበለት። አምላካችን መድኃኒታችን ኢየሱስ ክርስቶስ ቸሩ ስለሆነ፣ ሁሉንም ይቅር ባይ ስለሆነ፣ ስለ ኃጢአቱ ሁሉም ነገር ከነገረው በኋላ ይህንን ትእዛዛትን ታውቃለህ ወይ አለው። ትእዛዛቱን ጠየቀው። ስንቶቻችን ትእዛዙን እናውቃለን? ስንቶቻችን ትእዛዙን እናከብራለን? ትእዛዙንስ የጠበቀ ማን ነው? አዳምና ሔዋን በዚች ምድር ላይ ሲፈጠሩ ትእዛዙን እንዲጠብቁ ትእዛዝ ሰጣቸው። ከዚች ኤደን ገነት ውስጥ ያለችው ዕፀ በለስ እንዳትነኩ፣ ሁሉንም ካሉት ግን ተጠቀሙ ብሎ ጌታችን ነግሯቸው ነበረ። ዕፀ በለስን ከበላችሁ ቅን ሞት ትሞታላችሁ፣ ስለዚህ ይህንን አትንኩት ብሎ አምላካችን ከሰማይ ነገራቸው ለአዳምና ለሔዋን። ትእዛዙን ባለመጠበቃቸው ወደ ኃጢአት ውስጥ ወደቁ። ወደ ኃጢአትም በመውደቃቸው አምላካችን እነሱን አልተዋቸውም። እነሱን ለማምጣት ትእዛዙን ያፈረሱትን ትእዛዙን ለመካስ ሲል ወደዚች ምድር መጣ አምላካችን መድኃኒታችን ኢየሱስ ክርስቶስ። ወደ ርዕሳችን ስንመለስ ለዚህ ባለጸጋ እንደዚህ አለው፣ ትእዛዛቱን ታውቃለህ ወይ አለው። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህና እናትህን አክብር። ይሄንን ብሎ ሲነግረው ይሄንን ሁሉማ በዚች ምድር ላይ ፈጽሜአለሁ አለው። ይሄንን ትእዛዝ ሲነግረው እውነትም እኛ ወደ እኛ ስንመለስ እውነትም አላመነዘርንም ወይ? እውነትም ሰውን አልገደልንም ወይ? በቃላችን እውነትም አልሰረቅንም ወይ? እውነትም አባትና እናታችንን አክብረናል ወይ ብለን ራሳችን መጠየቅ አለብን። ራሳችን መመርመር አለብን። ሰው ሲታመም ወደ ሐኪም ቤት እንደሚሄደው ሐኪም ቤትም ሂዶ ተመርምሮ በላብራቶሪ ወይም ደግሞ በዓለማዊ መሳሪያ ተመርምሮ ውጤቱ ይሄ ነው ይባላል። እኛም ራሳችን መመርመር ያለብን ወደ ሐኪም ቤት በመሄድ ሳይሆን ወደ እግዚአብሔር ቤት መጥተን ራሳችን ማስፈተሽ አለብን። ራሳችን ማየት አለብን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ላይ እንደተጻፈው ሂድና ራስህን አሳይ ለካህን እንደተባለው ሂደን ንስሐ መግባት አለብን። ኃጢአታችን መናዘዝ አለብን። ኃጢአቱን የሚናዘዝ እሱ ምሕረትን ያገኛል፣ ይሰረይለታል፣ ከኃጢአቱ ይቅር ይባልለታል ማለት ነው። ስለዚህ አምላካችን መድኃኒታችን ትእዛዛቱን ከነገሩ በኋላ ይህ ባለጸጋ ይሄንን ሁሉ ፈጽሜያለሁ አለ። ይሄንን ትእዛዛቱን ጨርሻለሁ ፈጽሜያለሁ ብሎ ይህ ባለጸጋ ለጌታችን ሲመሰክርለት ሲነግረው ያ ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ደስ አለውና ፈገግ ብሎ ይሄንን ሁሉ ከፈጸምክማ ሀብትህን ሁሉ ሽጥና ለነዳያን፣ ለተቸገሩት፣ ለሌላቸው፣ ልብስ ለሌላቸው፣ ለተቸገሩት፣ ለሚራቡት፣ ለሚጠሙት ሂድና ስጣቸው ብሎ ይህንን አምላካችን መድኃኒታችን ይህንን ቃል ተናገረ። አምላካችን መድኃኒታችን ይህንን ቃሉን በመጠበቁ ደስ ካለው በኋላ ሂድና ያለን ሁሉ ሀብትህን ሽጥና ለነዳያን ስጣቸው ሲል ፊቱ ጠቆረ። ጌታችን መድኃኒታችን ወደ ሐዋርያት ተመልሶ ባለጸጋ ወይም ባለሀብት መንግሥተ ሰማያት መውረስ በጣም አስቸጋሪ ነው ብሎ ለሐዋርያት ነገራቸው። በዚህ ጊዜ እነሱ እርስ በራሳቸው ተነጋገሩ። ባለጸጋ መንግሥተ ሰማያትን ከሚወርስ በግመል ቀዳዳ ውስጥ ማለፍ ይቀላል ብሎ ጌታችን ሲነግራቸው እርስ በራሳቸው ማንሾካሾክ ጀመሩ፣ መነጋገር ጀመሩ። በዚህ ጊዜ ምን ታንሾካሾካላችሁ ብሎ ወደ ሐዋርያት ተመለሰና ጠየቃቸው። አትፍሩ፣ ለሰው አይቻልም፣ ለእግዚአብሔር ግን ይቻላል አለ። ለእግዚአብሔር አይቻልም?
ይቻላል።
ይቻላል። ለእግዚአብሔር ይቻላል፣ ለሰው ግን እውነትም አይቻልም። በዚህ ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ከነገራቸው በኋላ ሐዋርያው ቅዱስ ጴጥሮስ እኛ እኮ ሁሉን ነገር ትተን ወደ አንተ ወይም ሁሉን ትተን ተከተልንህ ያለው ማለት ነው። ምድር ሳትፈጠር የተዘጋጀችው መንግሥተ ሰማያት ትገባላችሁ። ለእኔ ብሎ ራሱን የካደ፣ ለእኔ ብሎ አባቱና እናቱን የተወ፣ ለእኔ ብሎ በቅዱስ ቤተክርስቲያን የሚያገለግል እውነትም 100 እጥፍ በሚሆን መንግሥተ ሰማያትን ይወርሳል ብሎ ይህንን ቃል ነገራቸው ማለት ነው። ወደ እግዚአብሔር ቤት ስንመጣ ሁላችንም ሕሊናችን ሰብስበን እግዚአብሔርን መማፀን አለብን። መንግሥተ ሰማያት ለእኛ እንደምትሆን አምላካችን በተለያየ ቃሉ ስለተናገረን አምላካችንን ማመስገን አለብን። አምላካችንን እንደዚሁም ደግሞ ማገልገል አለብን። ስለዚህ እኛ እንደ ልባሞቹ መሆን አለብን። ወደ እግዚአብሔር ቤት ስንመጣ እግዚአብሔር ቤት መጥተን ነጠላ ብቻ ለብሰን ውስጣችን ከጠቆረ ምንም ጥቅም የለውም፣ ምንም ፋይዳ የለውም ማለት ነው። የእግዚአብሔር ቤተሰቦች ውስጣችን ጠቁሮ ውጫችን ነጭ መልበስ ምንም ጥቅም የለውም። ወንድማችን፣ እህታችንን፣ እናታችን፣ አባታችን፣ ጎረቤታችን፣ ስራ ባልደረባችን ላይ ቂም በቀል ካለን ያንን ይቅርታ ማድረግ አለብን ማለት ነው። በይቅርታ ወደ እግዚአብሔር ቤት መጣን እኛ ይቅርታን እናገኛለን ማለት ነው። ስለዚህ ወደ እግዚአብሔር ለመመለስ ሁላችንም አምላካችን መድኃኒታችንን ማመስገን አለብን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓይነ ልቦናችን ለሁላችንም ያብራልን። መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ስላስተማረን እንደ ሰነፎቹ ሳይሆን እንደ ልባሞቹ ሆነን መንግሥተ ሰማያትን የምንወርስበት በጾም፣ በጸሎት፣ በስግደት፣ በንስሐ ሕይወት በእግዚአብሔር ቤት መመላለስ አለብን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማነውን አምላካ በዓይነ ልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን መንግሥቱን እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። መድኃኒታችን ኢየሱስ ክርስቶስ ሁላችን ይባርከን።